በቃ ይዞሽ አንቺ ተረጋጊ እሺ። ፈጣሪ ያለው ነገር ነው የሚሆነው። እንደዚህ አትሁኚ፣ ራስሽን ትጎጃለሽ።
አደይ ቆይ የሆነ ነገር ተፈጥሮ ነው አይደል? እንጂ ሂላ እንደዚህ አያደርግም አይደል? አደይ
ለእኔም እኮ ደብዳቤው እንግዳ ነው የሆነብኝ።
ቆይ እንዴት እንደዚህ ያደርጋል? እኔ እኮ ከእሱ ውጭ ማንም የለኝም። ማንም እንደሌለኝ እያወቀ እንዴት ትቶኝ ይሄዳል? ቆይ ያሳለፍናቸው ነገሮች በሙሉ ውሸት ነበሩ አደይ?
እኔም እኮ ያልጠበቅኩት ነገር ነው።
ሚስኪን ለምለም ስታሳዝን። እኔ እኮ እነግራለሁ፣ ተው ወንዶችን አትመኑ አትመኑ ላለው የሚሰማ ይጠፋ። አዳሚ እንደኔ ተገትረሽ ብትኖር ይሻላል በወንድ ከምትቀቀይ። ለምለም አሳዘነች። ግን ስንት እንደዛ ሲያሳልፉት የነበሩ ፍቅር የውሸት ነበር ማለት ነው። አይ ወንድ። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች፣ ሙስሊም ክርስቲያን ወገኖች በዓለም ዳርቻ ያላችሁ ሰላም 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 ብያለሁ። ለቤት አዲስ የሆናችሁ እንደተለመደው subscribe ማድረጋችሁን እና የደወሏን ምልክት መጫናችሁን እንዳትረሱ። ቤተሰቦች ነባሮች ለምታበረታቱ ከልብ ነው የማመሰግነው። የአደይን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የአደይ ድራማ ሲጀምር ጦልጦል እያለች ሄዳ የማማን ቀስቅሳ ስለ አደይና ስለ ዴቭ ሁኔታ፣ ስላየችው ምኝታ class ና ቀለበቱን አስሮላታል ሊያገባት መሆኑን check አረገች በኋላ ልትናገር ከእንቅልፋቸው ቀስቅሳ ስትል የሚያምር ጥፊ ያጋጥመዋታል። እማማ በዚህ በደረ ሌሊት ቀስቅሰሽ ምን ልታመጪ ነው አንቺ? ቆይ ጤነኛ ነሽ አንቺ? ምን ሆነሽ ነው? ውጪልኝ ከዚህ ብለው ቅንጭሏን ብለው አባረዋታል። ምንም ምክንያት ስለሌላት እሷም እሺ ብላ ወጥታለች። ሮማን በቃ ወዴት እንደምትሄድ ግራ ገብቷታል። በጧቱ እስኪ ቤቴ ከምደበር እንትን ለምለም ጋር ልሄድ ብላ ለምለም ጋር ስትሄድ ዳይመንድ አገኛት። ወዴት ነው በጧት ወዴት ነው ደበረሽ እንዴ? ምን ፈልገሽ ነው የወጣሽው ከቤት እያለ ያው ስለሚያፈቅራት በስስት እያየ ምን እንደሆነ ይጠይቋታል። እሷም ወደ ለምለም ልሄድ ብዬ እኮ ነው፣ ሰሞኑ አደይ ቤት ሂጄ ያው ደህና ናት፣ ግን ደግሞ ዛሬ ለምለም ጋር ልሄድ ብዬ እኮ ነው ብላ በቃ ብሬሽ እሄዳለሁ እንዴ? አዎ አብረህ መሄድ ትችላለህ፣ ግን ደግሞ ያው የኤላን ነገር ታውቀው የለ እንግዳ ሲመጣበት ቤት ውስጥ በተለይ ወንድ በለምለም ስለሚቀና ነው መሰል አይወድም እያሉ ሲጨቃጨቁ ድንገት የኪንጎ ፍቅረኛ መጣች። የት ነው አንተ? በቃ እኔና ይናፍቅም አይደለ? እኔ ነኝ እሱን ፍለጋ በቃ እየኳተንኩ ዝም ብዬ ምደክመው አለች። ማንን ነው? ማን ይሆናል ደግሞ ያ ጓደኛ ነዋ ኪንጎ ተብዬው። ብፈልግ ፈልግ አጣሁት እኮ የለም እኮ። ለማንኛውም ነፍሰ ድኝ ዛሬ ጋብቻ ቃል ጠይቀው ፈልጋለሁ አለ ኮስተር ብላ። ሁለቻቸውም ስቀው በቃ ዳይመንድ እኔ ልሂድ ችግር የለውም አንተ አድርሳት ወደ ኪንጎ አለችው። እሺ ደግ ተብሎ እየመራት ኪንጎ ሲደብረውና በቃ የሆነ ነገር ሲያስብ የሚሄድበትና የሚደበርበት ብቻውን ቁጭ ብሎ ጊዜ የሚያሳልፍበት ይዟት ሄዷል። በቃ ለሙዬ ግራ ገብቷታል። ባል አለ ብላ ሰክ እያለች ሳሎን ስትሄድ በረጅሙ የተጻፈ ደብዳቤ ተቀምጦላታል። ቁጭ ብላ ምንድን ነው ብላ አንስታ ከነብ ላይ ተቀምጣ ስታነበ በጣም የሚያስፈራና የሚያስደነግጥ ነበር። በቃ ይቅርታ አድርጊልኝ ለሙዬ፣ መቼም ቢሆን እወድሻለሁ፣ ግን ደግሞ አሁን አባትዬ የመረጠልኝ ፍቅረኛ ወይም ሴት ለማግባት ተገድጃለሁኝ እና ደግሞ ሁሉንም ነገር አልነገርኩሽም፣ ደብቄሻለሁ። ከዚህ በፊት ከልጅቱ ጋር ግንኙነት ነበር እና ልጅም አለን የሚል ጽሁፍ ነበር። ይህንን ጽሁፍ ስታይ ለምለም ሰው አልሆነችም። የውሸት የውሸት ወይም ደግሞ ቀልዱን mood እየያዘባትና prank እያረጋት መስሏት ነበር። ከጎኗ ሰው የላ ባዶነት ተሰምቷት በቃ እያለቀሰች እያለ አንዴ ደብዳቤውን ታነሳዋለች፣ ትጥለዋለች። በዚሁ መሀል ሮማ መታ የተፈጠረው ነገር ምንድን ነው ብላ ጠይቃት ስለ ደብዳቤው አነሳችባት። ለምለምም በቃ ራሷን መቆጣጠር አቅቷት እያለቀሰች እያለ ሮማን እንዴት እንደምታባብላ ግራ ስለገባ ከኔ በተሻለ መልኩ አደይ ሳትሻላት አትቀርም፣ በቃ መጣሁኝ መጣሁኝ ብላ ለሙም ስለተናደደ ከቤት ውጭልኝ፣ በጭራሽ ኤላ እንደዚህ አያረገኝም፣ እኔን እንዴት እንደዚህ ያረገኛል፣ ማንም አይፈልገኝም እያለች እያለቀሰይ ሮማንን ማባረረቻት። ቶሎ ብላ እየገሰገሰ ሂዲያ ከነ አዴ ቤት ደረሰች። ዴቭ የአዴይንና የዴቭን ሁኔታ ያየችው የቲክቶከሯ ለማዘር መንገሯ ነው ብሎ ጉሮሯን ይዞ ሁለተኛ ስለ አዴይ ምንም ይሁን ምንም ተናግረሽ ብሰማ ስለ አዴይ የሆነ ነገር ተናገረ ቢሉኝ እገልሻለሁ ብሎ አፍጥጦ አስጠንቅቋታል። እሷም ዴቭ እንደዚህ የተለዋወጠበት ምክንያት እውነት ለአዴይ ነው ወይስ ሌላ ችግር አለው? ብቻ እኔ ይሄ ንግግሩ ምንም ደስ አላለኝም እያለች ስታወራ አሹ ሰማት። እውነቱን ነው፣ አንቺ እንዴት እንደዚህ ታድርጊያለሽ? አደይ እኮ እንደዚህ የምትሆን ሰው አይደለች፣ የምትገባው ናት። አንተም ታውቃለህ። በቃ ዴቭ እኮ ቀለበት አስሮላት ሊጋቡ መሆናቸውን ሰምቼ ለማሚ ልነግራት ብዬ ነው አለ። ምን አናገረሽ አንቺ? እሰይ እንኳንም አገባት። ወዶ ነው የሚያገባት፣ ይወዳታል እኮ አላት። አንተም ታውቅ ነበር፣ ልወቅም አለማወቅም እንኳንም አገባት። ደግሞ ጥሩ ልጅ ናት፣ አደይ እህቴ ናት። ስንቱ ሰዎች ናቸው ደግሞ የእናንተ እህቶች። ያችን ሮማንም እህቴ ምንም ትላለህ ደግሞ አንተ። ለማንኛውም ቪዲዮ እንቀረጽ ስትለው ቅር ብሎታል። ሮማን እየሮጠ መታ አዴን ፍለጋ በራፍ ላይ ስታያት ማንም የለም። ውስጥ ገብታ ለመናገር ፈርታ በቃ አዴን ጥራልኝ ከውስጥ አለችው። ማን ነው አሹን። እሺ ብሎ እየተጣደፈ እንደ አጋጣሚ ሆኖ አደይም መጣች። ምንድን ነው ሮማን መተሻል እንዴ? ውስጥ አገቢም ነበር እንዴት ነሽ ነግቢ ስትላት፣ ኧረ አደይ አልገባም እባክሽ ቶሎ በይና ልቅ ወደ ለምለም ቤት ይዢ ለምለም ጥሩ mood ጥሩ ስሜት ላይ አይደለችም እያለቀሰች ነው ብላ ስትነግራት ጨርቅ ማቄን አላለችም። የጓደኝነት ጥግ ያላቸው ለምለምና አደይ ምን ሆና ነው ጓደኛዬ ብላ እትዬን እንኳ ሳታስፈቅዳቸው ቶሎ ውልቅ ብላ ወጥታለች። ውልቅ ብላ ወጥታ ለምለም ጋር ስትሄድ ለምለም ኩስትር ኮፍተን ብላ ኩርምትምት ብላ ከነብ ላይ ቁጭ ብላ እያለቀሰኝ ነው። ምን ተፈጥሮ ነው ለሙዬ? ለምንድን ነው እንደዚህ የምታለቅሽው? ሆነሽ ነው ብላ የተፈጠረውን ነገር እንድታስረዳ ጠበቀች። ለምለም እንዴት እንደዚህ ጉድ ይሰራኛል? እኔ ያለኝ የምላቸው ሰዎች እያንዳንዳቸው እየሄዱብኝ ነው። ከእናትና ከአባቴ ለጥቆ አለኝ የሚለው ብቸኛ ሰው ኤላ ነበር። እንዴት እንደዚህ ያደርገኛል? እንዴት እንደዚህ ይሆናል? ውሸት ነው አደል አደይ? እንደዛ ስናሳልፍ የነበረው ቀለበት ፕሮግራሙ ፍቅሬ ነሽ፣ ማሬ ነሽ፣ ሚስቴ ነሽ እያለ ሲል የነበረው አንቺና ዴቭ እንኳ በእኛ ፍቅር የምትቀኑበት ሁሉ ነገር ዝም ብሎ ውሸት ነበር ማለት ነው እያለች በቃ ምንም አልቻለችም። እያለቀሰች አደይም ስታያት አሳዘነች መሰል አብረው ማልቀስ ጀመሩ። በቃ ራስሽን አረጋጊ፣ አይዞሽ፣ በርታ በይ፣ ተረጋጊ፣ ሁሉም ነገር ፈጣሪ እንዳዘዘው ነው ብላ አጽናናቻት። የኪንጎ ፍቅረኛ ኪንጎን ራሱን የሚያረጋጋበትና mood ኡ ሲበላሽና ሲደብረው ሄዶ ዘና ፈታ የሚልበት አረንጓዴ የሞላበት አካባቢ ዳይመንድ ይዟት ሄዷል። በቃ እንዲያገባኝ ጠይቋለሁ ብላ ኮራ ጀነን ብላ ልጠይቀው ሄዳለች። ዳይመንድ እየሳቀ የሚሆን በቃ መኪና ጲጲ እያረኩ ይዤሽ ልሄዳ ምን ታያለች ታዲያ ነይ በቃ ብሎ ይዟት ሄዷል። ይዟት ሲሄድ እዚህ ኩና ነው እንዲህ ምንድነው አንተ እዚህ የሚያደርግህ አለኝ ኮስተር ብላ ምን ፈልጋችሁ ነው እዚህ የመጣችሁት አለ ኪንጎ። የፈለግነውማ በቃ ምን እንደምልህ አላቅም አለች። ምን እንደምትይ ምን ማለት ነው ደግሞ? ማለትማ በቃ እኔ እናንተ እንጋባ ልልህ ነው። እንጋባ በቃ አግባኝ። እንዴ ያምሻል እንደ አንቺ ሴትዮ ምን ማለት ነው ያመኛል? እኔ ምን ያንሰኛል ነው ወይስ ያችን አዴ ተብዬዋን እስካሁን አልረሳሃትም? ስሚ አዴ ጋ እኮ አትሳፈጪ፣ በዛ ላይ እሷን አትፎካከሪ። እኔ አሁን የትዳር የጋብቻ ምናምን አላማ እቅድ የለኝም ከአንቺ ጋር። በዛ ላይ አባባን ጥለሻቸው ነው እንዴ የምታገቢው? እና ደግሞ አንቺን የመቼ የምትረጅ አይነት ሰው አይደለሽም። እኔ እንዳንቺ አይነት ምርጫ አይደለም ብሎ ኮስተር ብሎ ነገራት። በቃ ይቅርታ አርጊልኝ፣ አሁን ደግሞ ለመኪና ጲጲ የማረገው ለኪንጎ ነው ብሎ ዳይመንድም እያሳቃቸው ስበሳቸውን ሁሉን ነገር እንደማያገባት እርግጠኛ ሆኖ ከነገራት በኋላ ኪንጎ ወደ ሰፈሩ ተመልሷል። እዛ ጫካ ጥሏት ሂዷል። እሱም እንዴት እንደዚህ ያረገ እሷም እንዴት እንደዚህ ያደርገኛል ብላ ተናዳለች። እሺ እንትና ተብዬዋ ቤዛ ተብዬዋ ደግሞ የቲክቶከሯን ልብስ ስታይ መረጥ መረጥ አድርጋ ሰርቃ ክላሷ ውስጥ ያ እኔ አይደለሁም ብላ ስትክር ነበር። እማማ የቲክቶከሯን እንደዚህ ልብስ ጠፍቶኛል የወሰደችው እሷ ናት ብላ ብትነግሯትም ይቺ ቤዛ ተብዬዋ በዛ በዚህ ብላ አጣልታቸዋለች። እኔ አይደለሁም እንዴት እዛ እኔ ልወስድ ይችላል የማንንም ልብስ እኔ ሰራተኛ ነኝ ስራዬን ልስራበት ብላ ኮስተር ብላ ስትነግር የፍቅር እናት እማማ ምነዋት አለ።
ዛሬም የባርኮት ፍቅረኛ ወይም ደግሞ እንደዚህ አይነት እርኩስና ረመኔ ሴትዮ መሆኗን አላወቁም። በቃ ይቅርታ ተባባሉ። ሁለተኛ እንደዚህ አትሞላቂቅብኝ ብለው ቲክቶከሯን ተቆጥተዋታል። ፍቅርም ተብዬዋ ይቺ ቤዛ የምታረጉ ነገር ስላልተዋጠላት ከዴቭ ጋር ሂዳ ይችን ፍቅር ማስወጣት እንዳለብህ ብላ ሂዳ ተማክራለች። ይኸውልህ አየህ አይደል፣ በቃ የእሷንም ልብስ ራሱ ሰርቃ እኮ ልትወስድ ይባል ነበር። ይችሊ ለጥሩ ነገር እንዳልመጣች ነግሬሃለሁ። የሆነ ነገር ፈጥረን እኮ ከዚህ ከቤት ብናባረራት እያለች ስትነግረው በቃ ትንጣና እሷ እውነቷን ልብስ ሰርቋት ልብስ ተወስዶባት ከሆነ ትንጣና እንደማንም እናስወጣታለን ተባብለዋል። ያ መንቅረው ሊያስወጧት ነው እውነት እርግጠኛ ነኝ ካስወጧት ያው እንግዲህ በተለይ ለማማ ከተናገሩ ያው እንግዲህ ኤላን ማን ነው ዴቭና አዴ መፋቀራቸውን በግልጽ ትናገርባቸዋለች። እነሱ ይሄንን ባይፈሩ ኖሮ ገና መጀመሪያ አውጥተዋት ነበር። ግን ደግሞ እኛ ሳንነግራት ከቤዛ አፈውጥታ መፋቀራችንን ከነገረች እታለም ትቆጣናለች ብለው ዝም ብለዋል። ለሙን ስቅስቅ ብላ እያለቀሰች ነው። በቃ አዴም እባክሽ ተይ እንደዚህ አትሁኚ፣ አንቺ ትጎጃለሽ፣ ራስሽ አንቺ ስትኖሪ ነው መጀመሪያ ለሁሉም ነገር ብላ እያጽናናቻት ነው። ይቺ ቲክቶከሯ ነገር ላንሶካሶከች አትጠግብም። ሮማንን እና ቤዛን ሲጣሉ አይቻለሁ ብላ ለማዘር ልትነግራቸው ሄዳለች። እማዬ ቶሎ በይ ቶሎ ድረሺ፣ ሮማንና ቤዛ ማን ነው ሮማንና ቤዛ እኮ ተጋደሉ፣ አሹ ራሱ እየገለገላቸው ነው፣ ቶሎ በይ ብላ ፍጥጥ ብላ እንደነገረቻቸው ኧረ እባክሽ እውነትሽን ነው እያሉ እሳቸውም አላመኗትም ነበርና ሊገለግሏቸው አይናቸው ፍጥጥ እንዳለ ድራማው እዚህ ላይ ያበቃል። እና ውድ ቤተሰቦችዬ የአደይ ድራማ ኤላ ያደረገው ነገር እውነት ነው ትላላችሁ? እንግዲህ የለምለምና የኤላን ፍቅር ታውቃላችሁ። ቀለበት ሲያስርላት ምስኪን ቤተሰብ የላት እናትና አባት የላት። እሱን ስታገኝ ተሽሏትን ስፍስፍ ብላ ነበር የምታፈቅረው። እኔ እኮ ስፍስፍ እስከምትሉ ማንነታችሁን እስከምትሉ ወንድ ልጅ አታፍቅሩ፣ አትወዱ ሄዱ እላለሁ። በልክ አድርጎት ሁሉን ነገር መስመር አብጁለት እላለሁ። የሚሰማኝ ሰው አጣሁኝ። እና ውድ ቤተሰቦችዬ የዛሬው ድራማ ይሄን ይመስል ነበር። ስለነበረ ቆይታ አመሰግናለሁ። እና እንደተለመደው ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ስወዳችሁ እንደው ልቤ ከጀል እያደረገ ነው ወደ ሀገር ለመግባት። ትንሽ subscribe ከፍ ይበል አደግ ይበል እና አሳድጉኝ። Live የምገቡ ልጆች ቤታችሁ ስመጣ pin እያደረጋችሁ አስጀምሩኝ። እንደው pin አድርጉልኝ ስላችሁ እንኳ በቅንነት pin እያደረጋችሁ ባካችሁ አሳድጉኝ። Live ለመግባት አመቻችቼ ኢንሻአላ live ም ለመግባት ሞክራለሁ ብዬ አስቤያለሁኝ። እና ለዛሬ ይህን ያክል ይበቃናል። Like በማድረግ ቪዲዮውን ጀምሩ። ስለነበረ ቆይታ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye። ቻው ቻው። ቤተሰብ like፣ share፣ subscribe ማድረጋችሁ እንዳትረሱ። መልካም ምሽት ውሎ